ውይይታችንን በጌታ በኢየሱስ ክርስቶስ ስም ጀምራለሁ። እንግዲህ በቤተ ክርስቲያኗ ውስጥ፣ በኦርቶዶክስ ቤተ ክርስቲያኗ ውስጥ ያሉት ልምምዶች በዋነኝነት መጽሐፍ ቅዱሳዊ ናቸው፣ ኢመጽሐፍ ቅዱሳዊ ናቸው የሚለው ነው በዋነኝነት ለማየት የምንሞክረው። እንግዲህ ቤተ ክርስቲያኒቷ ብዙ አስተዋጽኦ ያላት ብትሆንም ለክርስትና፣ በተለይ በኢትዮጵያ ላለው ክርስትና፣ በዛው ልክ ደግሞ ለክርስትና
Sorry፣ አሁንም topic ኡ ሊቀየር ነው።
አረ በደቂቃ በቤተ ክርስቲያኗ ውስጥ መጽሐፍ ቅዱሳዊ ያልሆኑና ኢመጽሐፍ ቅዱሳዊ የሆኑ ልምምዶች አሉ በሚል ሀሳብ ነው እንግዲህ ሀሳቤን ያዘጋጀሁት።
Topic ላይ
ለምሳሌ መጽሐፍ ቅዱሳዊ ያልሆኑ፣ መጽሐፍ ቅዱስ የማያውቃቸው ልምምዶች ምንድን ናቸው ስንል ለቅዱሳን የሚደረጉ ስለት እንደመሳል፣ ወደ ቅዱሳን እንደመጸለይ፣ ለቅዱሳን በሌሉበት በማይታዩበት የሚደረጉ ስግደቶች፣ እነዚህ ሁሉ ካሉት ልምምዶች መካከል ናቸው። ሌላው ደግሞ መጽሐፍ ቅዱስ እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው፣ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራል ብሎ ዕብራውያን 7:25 ላይ እየተናገረ፣ ነገር ግን የሞቱ እና በሕይወት የሌሉ ቅዱሳን still ያማልዳሉ በአካለ ስጋ ወይም ደግሞ በአጸደ ስጋ የሞቱ። መጽሐፍ ቅዱስ ግን እነሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው እያለ ይናገራል። ብዙ የሆኑበት ምክንያት ሞት ስለከለከላቸው ነው። ከሞት በኋላ ክህነት እንደማይቀጥል፣ ለዘላለም የሚቀጥለው የኢየሱስ ክህነት ብቻ እንደሆነ። ሌላ ደግሞ ስዕላትን እንደዚሁም ቅርጻ ቅርጾችን መጠቀም አንደኛው መጽሐፍ ቅዱሳዊ ካልሆኑት ልምምዶች መካከል ነው። ሌላው ደግሞ ወደ ሞቱ ሰዎች የሚደረግ ጸሎት፣ ጸሎትን የሚሰማ እግዚአብሔር ብቻ ሆኖ ሳለ፣ ከዛ ውጭ ደግሞ too much የሚሰጥ emphasis ለነዚህ ለሚስጥራት፣ ለሚስጥረ ቁርባን፣ ለሚስጥረ ጥምቀት፣ ለሌሎቹም የሚሰጥ መጽሐፍ ቅዱስ ባልሰጠው ልክ የሚደረጉ በጣም የተለጠጡ ልምምዶች አሉ። ሌላው ደግሞ ጾም ጸሎትን በተመለከተ በስውር እንዲደረግ ነው ጌታ ኢየሱስ ክርስቶስ በተደጋጋሚ ያዘዘው። ሰው ግብዞች አትሁኑ ብሏል። ምንም እንኳን ቤተክርስቲያኒቷ በይፋ የምታደርጋቸው ነገሮች አስፈላጊ ቢሆኑም ግን የግል ልምምዶች፣ ስውር ልምምዶች ከሌሉ ይሄ አደገኛ ያደርገዋል። ከዛ ውጭ ደግሞ ለምሳሌ ሁሉም አማኞች ካህናት እንደሆኑ፣ የንጉስ ካህናት እንደሆኑ መጽሐፍ ቅዱስ በተደጋጋሚ በግልጽ ይነግረናል። ሁላችንም ከቅዱሱ ቅባት እንደተቀበልን፣ በመንፈስ ቅዱስ እንደተቀባን፣ አገልጋይ እንደሆንን፣ ነገር ግን የተለየ structure ተሰርቶ special የሚባሉ ሰዎች መኖር፣ መጽሐፍ ቅዱስ ሁላችንም ቅዱሳን ብሎን ሳለ የተለዩ ሰዎችን ብቻ ቅዱስ፣ የተወሰኑ ሰዎችን ብቻ እንደዚህ አይነት መጽሐፍ ቅዱስ ለአማኞች ሁሉ የሰጠውን title ብጽዕና፣ ጽድቅ፣ ቅድስና ለተወሰኑ ሰዎች ብቻ የመስጠት ልምምዶች አሉ። መጽሐፍ ቅዱስን የሚያነብ ሰው ይህ ትክክል እንዳልሆነ በግልጽ ያውቀዋል። ምክንያቱም በዛን ጊዜ ቅዱሳን ተባብለው ስለሚጠራሩ ሁሉም። ሌላው ብዙ አማላጆች አሉ። በጣም ብዙ መካከለኞች አሉ። በተለያዩ ገድላትና ድርሳናቶቻቸው ላይ እንደምናገኘው እንግዲህ ከሲኦል የሚያወጧቸው ሰዎች፣ የሚያማልዷቸው፣ የሚያስታርቋቸው ሰዎች አሉ። ሌላው ደግሞ ይሄ የቤተ ክርስቲያንን ትውፊት እስትንፋሰ መለኮት ካለበት ከመጽሐፍ ቅዱስ እኩል የማድረግ ልማድ፣ ይሄኛው ሌላኛው አደገኛ የሆነ ልማድ ነው። ሌላው ደግሞ በተለያዩ በቅርጻ ቅርጽ አማካኝነት የሚደረጉ አምልኮቶችና አክብሮቶች መጽሐፍ ቅዱስ እግዚአብሔር የሚመለከው በእውነትና በመንፈስ እንደሆነ ይነግረናል። ከእሱ ጋራ የማይስማማ አካሄድ ነው። እንደዚሁ hierarchy ው more of በሮም ቅርጽ የተሰራ፣ በሮም አስተዳደር ቅርጽ የተሰራ እና መጽሐፍ ቅዱሳዊ የሆነውን title ወይም ደግሞ ስርዓት ያልተከተለ መሆኑ አደገኛ ያደርገዋል። ሌላው theosis ላይ ያሉ ትምህርቶች አሉ። ከ theosis አንጻር መመልኮት፣ okay፣ ይሄ ሰው አምላክ ይሆን ዘንድ እግዚአብሔር ሰው ሆነ የሚለውን የአትናሴስን ትምህርት በመጽሐፍ ቅዱስ ሳያጣሩ ተቀብሉ። ያንን ደግሞ ምናልባትም በኋላ ከተጠየቅኩኝ ላነበው እችላለሁ በማስረጃ በጣም በተለጠጠ መልኩ። አምላክን ሆናለን አይነት ትምህርት፣ አምላክን መምሰል ሳይሆን አምላክን መሆን የሚል ትምህርት መያዝ ይሄኛው ሌላኛው አደገኛ ነገር ነው። ሌላው ደግሞ ከመጽሐፍ ቅዱስ ጋር የማይስማሙ ልምምዶች ምንድን ነው? ስራን ተግባር ያደረገ ጽድቅ፣ okay፣ በራስ ስራ ወይም ደግሞ በሚደረጉ ተግባራት ጽድቅን ለማግኘት የሚደረግ ሙከራ መጽሐፍ ቅዱሳዊ ካልሆኑ ልምምዶች መካከል ነው። አሁን መጋረጃ ተቀዶልናል። በቀጥታ ከእግዚአብሔር ጋር communicate ማድረግ እንችላለን፣ መጸለይ እንችላለን። So necessarily በካህን በኩል ወይም ደግሞ በሆነ ሰው በኩል አይደለም። እውነት ነው፣ እርስ በርስ ብንጸላለይም ማለት ነው። ነገር ግን በኦርቶዶክስ ቤተክርስቲያን ውስጥ በካህን በኩል ብቻ የሚደረግ እንዲህ የንስሐ ስርዓቶች አሉ። So ይሄ ደግሞ ሰዎች ከእግዚአብሔር ጋር በቀጥታ የሚገናኙበትን ህብረትና communication የሚቀንስ እስከሆነ ድረስ አደገኛ ያደርገዋል። Even ለንስሐ አባት የሚደረጉ ንስሐዎች በትክክል እየተተገበሩ እንዳልሆኑ የራሳቸው መጽሐፍ ላይ ያው መስቀል ሲሳለሙ ይፍቱኝ ይላሉ ብለው በግልጽ ጽፈዋል። በዚህ መልኩ ግን መሆን እንደሌለበት በግልጽ ጽፈዋል። ሌላው ደግሞ ቤተክርስቲያን የኛ ብቻ ናት። Okay፣ Oriental ብቻ። እንግዲህ ጉግል ብናደርግ ወደ 60 ሚሊዮን የሚል ቁጥር ወይም 65 ሚሊዮን የሚል ቁጥር ነው የሚያስቀምጥልን። So Oriental ኦርቶዶክስ ብቻ ቤተክርስቲያን እንደሆነች የማሰብ ነገር አለ። እሱ ደግሞ አደገኛና ክርስቶስን የማይመስል ነው። ክርስቶስ ኢየሱስ ሁሉንም የሚያቀርብ የሚያስጠጋ ነበር። ስለማይከተለን በስምህ አጋንንት እንዳያስወጣ ከለከልነው ብለው ሲነግሩት no፣ የማይቃወመኝ እሱ ከኔ ጋር ነው ብሏል ጌታ ኢየሱስ። Okay፣ ባይከተለንም የማይቃወመኝ እሱ ከኔ ጋር ነው ብሏል። So መጽሐፍ ቅዱስ ያልነገረንን Christ ን ሊስሉብን ይሞክራሉ። ይህም ደግሞ ሌላኛው አደገኛ ልምምድ ነው። በዓላት ላይ፣ ስርዓቶች ላይ በጣም ማተኮር፣ ይሄ የወጭቱን ውስጠኛ ክፍል አጥሩ ውጩም ንጹሕ ይሆንላቸዋል ከሚለው ከመጽሐፍ ቅዱስ ሀሳብ የተለየ ነው። ሌላ ደግሞ ወንጌል ስርጭት ላይ በጣም የተዳከመ አካሄድ አለ። ለምሳሌ ጽድቅና ቅድስና ተደርጎ የሚታሰበው እንደ ቀድሞ አባቶች እንደ መጽሐፍ ቅዱስ ሐዋርያት ወንጌል እየሰሩ ሰማዕት መሆን ሳይሆን ገዳማዊነት የሆነበት አይነት አካሄድ፣ እሱም አደገኛ ይመስለኛል። ሌላው ደግሞ መጽሐፍ ቅዱስ ክርስትና ለሁሉም available ነው። So ሰዎች ግልጽ ባልሆነ ቋንቋ ወንጌልን እንዳይረዱ በሚያደርግ መልኩ የሚደረጉ፣ እውነት ነው፣ ግዕዝን አከብራለሁ። ቅዱሳን የሆኑ ነገሮችን ታሪክን አቆይቶልናል፣ ብዙ መጽሐፍትን አስቀምጦልናል። ግን ደግሞ በአማርኛም ወይም ሰው በሚገባው ቋንቋ ወንጌል መዳረስ እውነት አለበት፣ እሱም አለ።
30 ሰከንድ ይቀራል። አማን።
So እንዲህ አይነት የብሉይ ኪዳን ልማዶች ሙሉ ለሙሉ ቤተ መቅደስ እኛ ሆነን ሳለ ቤተ ክርስቲያንን ቤተ መቅደስ ብሎ መጥራት፣ ጫማ ማውለቅ፣ ታቦት መሸከም የብሉይ ኪዳን የሆኑ ልማዶችን ወደ አዲስ ኪዳን የማምጣት ነገሮች አሉ። So እነዚህ ሁሉ መጽሐፍ ቅዱሳዊና መጽሐፍ ቅዱሳዊ ከሆኑ ልምምዶች ውስጥ ይካተታሉ ማለት ነው።
አማን ይጨርሳል። እሺ፣ thank you አማን።
የምንቀጥል ከሆነ እንቀጥላለን። በጣም ደስ ይላል። በነገራችን ላይ topic ኡን በዚህ ልክ እኛም አልሳልነውም ነበር እና topic ኣችን ወንጌል ላይ ነበረ። እስኪ ክርስቲያኖች ያው በ topic ኣችን መሰረት እናወራለን ማለት ነው። ወንጌላዊው ማን ነው? ወይም መጽሐፍ ቅዱስን የሚቀበለው፣ መጽሐፍ ቅዱስን የሚከተለው ማን ነው በሚለው ርዕስ ዙሪያ ነው specifically ስናወራ የነበረው። እና ያው ኦርቶዶክሳዊ እስከሆንን ድረስ ኦርቶዶክሳዊ የሆነ ክርስቲያናዊ የሆነ ትምህርትን forward እናደርጋለን። እናንተ ምን አለ መሰላችሁ፣ መጽሐፍ ቅዱስ በተለያዩ ጊዜያት በተለያዩ ሰዎች በተለያየ ቋንቋና በተለያየ ጊዜ በእግዚአብሔር መንፈስ በተመሩ ቅዱሳት ሰዎች እኛ አሁን እጃችን ላይ የደረሰው መጽሐፍ ቅዱስ እንደተጻፈ እሙን ነው። በደንብ አስተውሉ። መጽሐፍ ቅዱስን የጻፉትም ሰዎች ወይም ቅዱሳን ብለን የምንጠራቸው ወደ ተለያዩ ሀገራት በተለያዩ ቋንቋዎች ነበረ መልእክታትን ሲጽፉ የነበረው፣ ትንቢታትን ሲጽፉም የነበረው። እና እኚህን ትንቢታት፣ መልእክታት፣ ምክርና ተግሳጽ ያዙ ብለን የምንጠራቸውን የመጽሐፍ ቅዱስ ክፍል፣ ስለ ነገረ ክርስቶስ የሚያወሩ የመጽሐፍ ቅዱስ ክፍልን በአንድ ጥራዝ ውስጥ ሰብስባ ለምዕመኖቿ contribute ያደረገችው መጀመሪያ ቤተክርስቲያን ናት። ይቺ ቤተክርስቲያን፣ ሐዋርያዊት የሆነችው ቤተክርስቲያን ከአካሏ ተገምሰው 451 ላይ ቢሄዱም እርሷ የሐዋርያትን ትምህርት ይዛ እስካሁን የቀጠለችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ ሌላ አስተምህሮም ስለሌለ ማለት ነው። ስለዚህ እነዚህ መጽሐፎች ከቋንቋ ወደ ቋንቋ ሲተረጎሙ፣ ከቋንቋ ወደ ቋንቋ በዘመናት ሂደት ቋንቋ የራሱ የሆነ ባህሪያት አለው። ቋንቋ ይወለዳል፣ ያድጋል፣ ይሞታል። በዚህ ሁሉ ውስጥ ቤተክርስቲያን መጽሐፍትን እንዴት አቆየች ብለን ብንጠይቅ መጽሐፍትን ቤተክርስቲያን ያቆየችልን አንድም በትውፊት ነው። ትውፊት የምንላቸው አንዱም መጽሐፍ ቅዱስ ብለን የምንጠራው፣ አንድም ደግሞ የመጽሐፍ ቅዱስ አንድምታዎች ወይም የትርጓሜ መጽሐፍት ናቸው። Which means እኛ አዋልድ መጽሐፍት ብለን የምንጠራቸው አዋልድ የመጽሐፍ ቅዱስ ትክክለኛ ማብራሪያ ብለን የምንጠራቸው መጽሐፍት ናቸው።
ስለ እነዚህ መጽሐፍት ስናወራ፣ ስለ አዋልድ መጽሐፍት ስናወራ ሰፋ አድርገን ከዚህ ቀደም በእኛ ቤት ሰፋ ያሉ ማብራሪያዎችን ስንሰጥ ነበር እና በጣም እንድታስተውሉት የምንፈልገው ስለ መጽሐፍ ቅዱስ ስናወራ አንድም ስለ ብሉይ ኪዳን መጽሐፍ ነው። ሁለተኛም የብሉይ ኪዳን የፍጻሜ መጽሐፍ ወይም ስለ አዲስ ኪዳን ስናወራ ወንጌል በኦሪት ላይ ያላትን role ስልጣን እያየን ነው የምንመለከት ምንመጣው። በነገራችን ላይ ወንጌል ስንል etymology የቃሉ አመጣጥ ግሪኩ ነው። ግሪኩ ነው። በግሪክ ቋንቋ ወንጌል ብለን የምንጠራው አውጄሊዮን እያለን የምንጠራው ነው። ይህም አስደሳች መልእክት ብለን እንጠራዋለን። ይህንኑ ላቲኖች ተውሰውት በመጽሐፋቸው ሲከትቡት ኢቫንጀሊየም እያሉ ይጠሩታል። ይህም ለሰዎች ልጆች ሁሉ የሆነ አስደሳች የምስራች ወይም አስደሳች ዜና ብለው ይጠሩታል። የምስራቹ ቃል ዓላማው ምንድን ነው? አንድም ለሰዎች ልጆች ንስሐ፣ አንድም እርቅ፣ አንድም ሰላም፣ አንድም ፍቅር፣ አንድም ተስፋ፣ አንድም የዘላለም ሕይወት፣ አንድም የእግዚአብሔር መንግስት አዋጅ እና የሰዎች ልጆች ሁሉ የመጽሐፍት ሁሉ ፍጻሜ በክርስቶስ የሆነው ፍጻሜ ምንድን ነው? ደህንነት ነው። ደህንነት ነው። Topic ኣችን እዚህ ጋር ስለሆነ ማለት ነው። ማን ወንጌላዊ በሚለው ዙሪያ ምን ያህል ወንጌላዊ እንደሆንን ማሳየት ስላለብን፣ ምን ያህል ወንጌላዊ እንደሆንን ማሳየት ስላለብን። Okay፣ እንዲህ ካልን etymology ውን ተመልክተናል። የቃሉን ትርጉም ወይም meaning ኡን ተመልክተናል። Etymology አመጣጥ፣ ሁለተኛ የቃሉ ትርጉም ደግሞ meaning እያለን የምንጠራው ነው። እስኪ ዩዜጁ ወንጌል እንዴት እየሆነ ነበረ አገልግሎት ላይ ወይም ጥቅም ላይ ሲውል የነበረው? ወንጌል የሚለውን ቃል ለመጀመሪያ ጊዜ መድኃኔ ዓለም ኢየሱስ ክርስቶስ እርሱ ራሱ እንደተጠቀመው እሙን ነው። ይህም የኢየሱስ ክርስቶስን ሕይወት ሞትና ትንሣኤ የሚገልጸው መዝገብን የሚያመለክት እንደሆነ ከመታወቁም በላይ በአዲስ ኪዳን የምስራቹ ቃል የተጻፈበት ክፍል እርሱ ወንጌል ተብሎ እንደሚጠራም እናውቃለን። በመጽሐፍ ቅዱስ ላይም በተለያዩ ምዕራፎች ወንጌል የሚለውን ቃል መጽሐፍ ቅዱስ ሲጠቀመው እንመለከታለን። ሆኖም ወንጌል የሚለውን ቃል በተለያየ ጊዜ ሲጠቀሙት አንዳንዶች አዋልድ ወንጌላት ይላሉ። ሁለተኛ synoptic ወንጌላት ወይም synoptic ወንጌላት ብለን የምንጠራው ወይም synoptic ወንጌላት ብለን እንጠራቸዋለን። ግሪኩ ደግሞ ሳይኖፕቲከስ ይለዋል። ይሄ synoptic ወንጌላት ብለን የምንጠራቸው ማርቆስ፣ ማቴዎስ እና ሉቃስ ወይም ተያያዥ የሆነ ተወራራሽ የሆነ መልእክት ያላቸው እነዚህ ናቸው። እነዚህ ተመሳሳይ ከዮሐንስ ወንጌል ውጪ ማለት ነው እና እኚህ synoptic gospel ተብለው ይጠራሉ። ባለቤቱ ማን ነው? የወንጌሉ ባለቤት ማን ነው? የወንጌሉ ባለቤት እግዚአብሔር እንደሆነ ቅዱስ ጳውሎስ ለሮሜ ክርስቲያኖች በጻፈው መልእክት ምዕራፍ 1 ቁጥር 1 እስከ 2 ላይ መጽሐፍ ቅዱስ ላይ በግልጥ እንመለከተዋለን። ባለቤቱ እግዚአብሔር ነው። የወንጌልስ ዓላማ ምንድን ነው? ወንጌል ክርስቶስ የእግዚአብሔር ልጅ እንደሆነ፣ በስጋ እንደተወለደ፣ ስለ ሰዎች ኃጢአት ሞቶ እንደተነሳ ካበሰራ በኋላ የእግዚአብሔርን ልጅነት በማመንና መልካም ስራን በመስራት መንግስተ እግዚአብሔርን እንደምንወርስ በማብሰር ለዓለም ድህነት የተጻፈ የምስራች ነው። ወንጌል የተጻፈ የምስራች ነው። የሰዎች ልጆች ቅድም ወንድማችን ብዙ ሲያነሳቸው የነበሩ ነገሮች አሉ። ከ topic out of topic ስለሆነ በኋላ መተን በጥያቄና መልስ የእሱን እንትን እንለዋለን፣ cover እናደርገዋለን። ይህንንም ስንናገር ሁለተኛ ሳሙኤል ምዕራፍ 4 ቁጥር 10 ላይም፣ ትንቢተ ኢሳያስ ምዕራፍ 40 ቁጥር 9 ላይም፣ ትንቢተ ኢሳያስ ምዕራፍ 52 ቁጥር 7፣ ኢሳያስ 66፣ የማርቆስ ወንጌል ምዕራፍ 1 ከቁጥር 14 እስከ 15 እና የአንደኛ ቆሮንቶስ ምዕራፍ 15 ከቁጥር 1 እስከ 9 ያለውን ክፍል በመጽሐፍ ቅዱስ ላይ በተለያዩ ምዕራፎች ወንጌል የሚለውን ቃል ሲጠቀሙት እንመለከታለን። እና እኚህን በደንብ በስፋት ማየት የወንጌል ጸሐፊዎቹ አራት ናቸው። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ናቸው። ከአራቱ ሁለቱ ከሐዋርያት ወገን፣ ሁለቱ ከአርድእት ወገን ናቸው። ከሐዋርያት ወገን የሆኑት እነማን ናቸው? ዮሐንስና ማቴዎስ ናቸው። ሉቃስና ማርቆስ ከአርድእት ወገን ናቸው። እና እነዚህም Thank you።
Okay፣ ደቂቃ አልቋል። ሰሙ፣ ደቂቃ አልቋል። ደቂቃ አልቋል። እሺ፣ ቀጣይ ምናልባት ካልበቃችሁ ሁለት ሁለት ደቂቃ ልጨምርላችሁ የተነሱ ሀሳብ ላይ ወደ refute ከመሄዳችሁ በፊት
እና እኚህ የምናውቀው ማርቆስ የቀድሞ ስሙ ዮሐንስ እንደሆነ እናውቀዋለን። እሱም የጴጥሮስ ረድእ ወይም ጴጥሮስን ያገለግለው ያግዘው የነበረ ከአርድእት ወገን የነበረ ሰው እንደሆነ እናውቃለን። ሉቃስ ደግሞ ወልዱ ለዮሐንስ ነው፣ ዮሐንስ አገልጋይ እንደሆነ እናውቃለን። እና ከአርድእትም ከሐዋርያትም ወገን ወንጌልን ይጽፉ ዘንድ እግዚአብሔር መርጧቸው የአዲስ ኪዳን ምዕመናን ወይም በአዲስ ኪዳን ያሉ ክርስቲያኖች እነዚህን ከአርድእት ወገን እኚህ ናቸው ብለው እንዲቀበሏቸው አድርጓል። እነዚህም ወንጌልን ሲጽፉ እያንዳንዱ ወንጌላዊ በመንፈስ ቅዱስ እየተመራ ከኢየሱስ ድርጊቶችና ከትምህርቶቹ መርጦ ያለ ስህተት ጽፏል። በነገራችን ላይ የተጻፉት በጣም ጥቂቶች ናቸው። በጣም ጥቂቶች ናቸው። ክርስቶስ ካደረገው ጥቂቶቹ ናቸው፣ ጥቂቶቹ ናቸው። እና ስለዚህም ስናወራ ስለ እንዲህ አይነት ነገር ስናወራ በደንብ እናስተውል። ማርቆስ የጴጥሮስ ረድእ እንደሆነ ሉቃስም የቅዱስ ዮሐንስ ረድእ እና ጳውሎስንም ሲያገለግለው ከጳውሎስ ጋር አንድ ላይ ለአገልግሎት ሲሰማሩ እናውቃለን። እና ወንጌላውያን ኢየሱስ ክርስቶስ ያደረገውን ሁሉ ለመጻፍ አልቻሉም ነበረ። ይህም በዮሐንስ ወንጌል ምዕራፍ 21 ከቁጥር 25 ላይ ክርስቶስ ስለሰራው ስለ እያንዳንዱ ስራ ቢጻፍ የምድር ቀለማት ሰማያት ብዕር ቢሆን እንትን እንደማይለው መጽሐፍ ቅዱስ ዮሐንስ ወንጌል ምዕራፍ 21 ቁጥር 25 ላይ ይናገራል። ቃል በቃል ነው የሚናገረው። እና ተመርጦ በጣም ጥቂቱን ያለ ስህተት ወንጌልን ጽፎታል። ሁሉም አልተጻፈም ወንጌል ላይ፣ ሁሉም አልተጻፈም። Okay፣ ወንጌል ላይ ሁሉም አልተጻፈም። ከዚያሳ መንግስተ እግዚአብሔር እንደሚወረስ በማብሰር ለዓለም ድህነት ያውጃል ወንጌልን ስንል ምን እያልን ነው? አንተ የእግዚአብሔር ልጅ ነህ ብሎ ቅዱስ ጴጥሮስ ለመድኃኔ ዓለም ኢየሱስ ክርስቶስ እንደተናገረው የማቴዎስ ወንጌል ምዕራፍ 16 16 ላይ ሰዎች የሰው ልጅ ማን ይሉታል ብሎ ሲሉ ለእግዚአብሔር ልጅ ነህ ብሎ ሲመልስ ክርስቶስን የእግዚአብሔር ልጅ ነው ብሎ አንድም መቀበል፣ ሁለተኛ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ቃልም ስጋ ሆነ ጸጋና እውነትን ተመልቶ በእኛ አደረ የሚለውን በምልአት መቀበል። ሌላኛው ደግሞ የማቴዎስ ወንጌል ምዕራፍ 26 ቁጥር 28 ላይ ስጋውን ቆርሶ ደሙን አፍስሶ እንኩ ይህ ስለ እናንተ የሚፈስ ስጋዬን ጨረስ።
ደቂቃ በድጋሚ አልቋል። ሰሙዬ ደቂቃ በድጋሚ
እሺ thank you። በቃ በኋላ እንትን እለዋለሁ፣ ጨርሼዋለሁ። Thank you።
እሺ 2 ደቂቃ አለ። 2 ደቂቃን ከዛ በኋላ ወደ እንትን ትሄዳለህ። አማኒ።
I think እኔ በዚሁ ነው መቀጠለው ደቂቃውን ወይስ?
በዚሁ ነው በቃ አጠቃላይ 9 አጠቃላይ almost አምስት አምስት እና ለ refute ኡ አምስት አምስት ደቂቃ ላርግላችሁና በዚሁ 7 ደቂቃን አንተ ተጠቀም። 7 ደቂቃ እሱ ጋር ስንመጣ 5 ደቂቃ እናደርገዋለን ማለት ነው።
መልካም።
7 ደቂቃ እሺ።
7 ደቂቃ ሳይሆን 9 አይደል?
እሺ 9 ደቂቃ እሺ።
አዎ እኔ ምናልባት ቅድም ልናገረው የነበርኩት ያልተናገርኩት ነገር ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን የተዘጋ የቀኖና ቁጥር እንጂ ዝርዝር የላትም። ያው 81 አለኝ ብትልም አንዳንዴ ከ81 የሚያንስ እና የሚበዛ ዝርዝር ትጠቀማለች። ስለዚህ መጽሐፍ ቅዱስ የቱ ነው የቱ አይደለም ለሚለው መልስ የለም ማለት ነው። እና ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ስርዓትና የውጭ ግንኙነት መጽሐፍ ላይ የተዘረዘረልን ቁጥር አለ። እዛም ላይ ለምሳሌ በግልጽ ምን እያለ ይናገራል? በእነዚህ ቀኖናዎች ላይ በ81ዱ ላይ መጨመርና መቀነስ እንደማይቻል በግልጽ ይናገራል። ብሉይ ኪዳን 46 ሆኖ ይቆጠራል በዛ መጽሐፍ ላይ። በመጽሐፈ ሲኖዶስ ሐዋርያት ላይ ቀለሜንጦስ አቀበለን ተብሎ ደግሞ ገጽ 378 ላይ 47 ናቸው ተብሏል። በዚህኛው በውጭ ጉዳይ ግንኙነት በቤተክርስቲያኒቷ እምነትና ስርዓት ላይ 46፣ በመጽሐፈ ሲኖዶስ ዘሐዋርያት ላይ ደግሞ ቀለሜንጦስ አቀበለን ተብሎ የተጻፈው 47 ነው። በሰባው ሊቃናት ላይ በተናጠል ተዘርዝረው ደግሞ 50 ይሆናሉ። እና በዲያቆን ያረጋል አበጋዝ ደግሞ ችግር አለበት በተባለው በ2000 እትም 54 ናቸው ዝርዝሮቹ በ2000 እትም መጽሐፍ ቅዱስ ላይ ማለት ነው 81 ላይ። ስለዚህ እኔ አሁን መጽሐፍ ቅዱሳዊ ማን ነው ከሚለው በፊት መጽሐፍ ቅዱስ አለ ወይ ኦርቶዶክስ ቤተክርስቲያን ውስጥ ይሄ ነው መጽሐፍ ቅዱስ የሚባል መጽሐፍ አለው የሚለውን ጥያቄ የሚቀድም ይመስለኛልና አዲስ ኪዳን 35 ነው ብለው የቀነኑ ብቸኛ ናቸው። እንግዲህ ሌላ አንድ አባትም ጉባኤም የለም አዲስ ኪዳን 35 ነው ያለ ማለት ነው። አብዛኞቹ የሚስማሙት በ27 ነው አዲስ ኪዳን ጋር ሲመጣ። So እንዲህ አይነት ክፍተቶች እናያለን even በመጽሐፍ ቅዱሱ ላይ ማለት ነው።
ምናልባት ከዚህ ጋር በተያያዘ ጌታቸው ኃይሌ አንድ የተናገሩት ነገር አለ። መጽሐፍ ቅዱስ የሚለው ቃል even እንደማይታወቅ በኢትዮጵያ ውስጥ የታወቀው ራሱ በፕሮቴስታንቶች መምጣት እንደሆነ፣ ምን የሚለው መጽሐፍ ቅዱስ ራሱ የታወቀው በፕሮቴስታንቶች መምጣት እንደሆነ መጽሐፋቸው ላይ ገልጸዋል። So even መጽሐፍ ቅዱስን እኛ ነን introduce ያደረግነው ለማለት ነው። አሁን ቅድም ከዚህም ጋር የተገናኘ ነገር ስለተነሳ ማለት ነው። So በጣም እኔ ስለ ወንጌል ባነሳው ሀሳብ ደስተኛ ነኝ። እውነት ነው፣ ርዕሱ መጽሐፍ ቅዱስ ላይ ነው፣ ግን ደግሞ ወንድማችን ከወንጌል አንጻር ነው የተዘጋጀው። ግን ደስተኛ ነኝ የሚገርምህ፣ ምክንያቱም በጣም ቆንጆ ሀሳብ ነው። ኢዋንገሊዮን ምን ማለት ነው? ኢዋንገሊዮን ማለት በዛን ጊዜ ጥቅም ላይ ይውል የነበረው ንጉስ ሲወለድ፣ okay፣ እንደዚሁም ንጉስ በጦርነት በሚያሸንፍበት ጊዜና ንጉስ በሚነግስበት ጊዜ የሚነገር የምስራች ወይም መልካም ዜና ነው ኢዋንገሊዮን ማለት። Okay። ስለዚህ ወደ ክርስትና ስናመጣው ሮሜ ምዕራፍ 1 በግልጽ ይነግረናል። ወንጌል ስለ ልጁ ነው ይለንና ስለ ልጁ ምን ብለን ስንጠይቅ ከዳዊት ዘር በስጋ እንደተወለደ። ስለዚህ ንጉስ ተወለደላችሁ ኢየሱስ የሚባል፣ okay። ከዛ ይቀጥላል። ይቀጥልና ደግሞ እንደ መንፈስ ደግሞ ከሙታን መነሳት የተነሳ በኃይል እግዚአብሔር ልጅ ሆኖ የተገለጠ ይለዋል። ሞትን ያሸነፈ። ስለዚህ ድል መንሳቱን፣ የንጉሱን ድል መንሳት የሚናገርና እንደዚሁም ደግሞ የንጉሱን መንገስ የሚናገር ነው ማለት ነው። በኃይል እግዚአብሔር ልጅ ሆኖ መገለጡን የሚያሳይ ነው ኢዋንጌሊዮን። ስለዚህ ወንጌል ስለ ኢየሱስ ነው። ወንጌልን ማን የያዘው ከተባለ ከወንጌላውያን በላይ ወንጌልን የያዘ የለም። ምክንያቱም እነ ሐዋርያው ጳውሎስ ኢየሱስ ክርስቶስን ሊያውም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር ይሉ ነበረ። ሌላ ነገር እስከማያውቁ ድረስ ወሬያቸው፣ ስብከታቸው ኢየሱስ ነበረ። በምኩራብም በቤትም ኢየሱስ እርሱ ክርስቶስ እንደሆነ ይሰብኩ ነበር። ወንጌል ምንድን ነው ካልን ቆሮንቶስ 15 ላይ ሐዋርያው ጳውሎስ በጣም በግልጽ ነግሮናል። ምን ብሎ? ወንጌል ማለት ክርስቶስ ኢየሱስ ስለ ኃጢአታችን ተሰቀለ፣ ሞተ፣ ተቀበረ፣ በሶስተኛውም ቀን ከሙታን ተነሳ። ከዛ በኋላ ደግሞ ለ500 ታየ፣ በመጨረሻም ለእኔ ጭንጋፍ ለሚሆኑ ታየ። ቅድም ይህንን ጥቅስ ራሱ ሰሙ ጠቅሶታል። ወንጌል ይሄ ነው በቃ አያችሁ፣ plus የማይጨመርበት የማይቀነስበት ወንጌል። አንዳንዶች እንደሚሉት ጥምቀት ያድናል ሳይሆን ኢየሱስ ያድናል ነው። እንዴት አልክ ከተባለ ሐዋርያው ጳውሎስ ምን ብሎ ተናግሯል? ኢየሱስ ክርስቶስ ወንጌልን እንድሰብክ እንጂ እንዳጠምቅ አላከኝም ብሎ ተናግሯል። Okay፣ ወንጌልን እንድሰብክ እንጂ። ስለዚህ ወንጌልን መስበክና ማጥመቅ የተለያዩ ነገሮች ናቸው። ወንጌልን ስበኩ፣ ያመነ የተጠመቀ ይድናል ነው ያለው። ወንጌል ከተሰበከ በኋላ የሚሰጥ ምላሽ ነው እምነትና ጥምቀት እንጂ ወንጌል አይደለም። Okay፣ ስለዚህ በጣም ግልጽ መሆን ያለበት መታወቅ ያለበት ነገር ነው። ወንጌል ምንድን ነው ካልን ሐዋርያው ጳውሎስ ቆሮንቶስ 15 ላይ እጥር ምጥን ባለመልኩ የቆማችሁበት፣ የዳናችሁት፣ ከኛ የሰማችሁት፣ የተቀበላችሁት፣ እኔም ደግሞ ደጋግሜ ያሳሰብኳችሁ የነገርኳችሁ ወንጌል ይሄ ነው ብሎ ቅድም የተናገርኩትን ተናግሯል። ሂዱና ወንጌል ምን እንደሆነ ጴጥሮስ የሰበከውን ወንጌል እዩ። ጴጥሮስ የሰበከው ወንጌል ምን የሚል ነው? ኢየሱስ ክርስቶስ ስለ ኃጢአታችን በቀራንዮ መስቀል ላይ እንደተሰቀለ፣ እንደሞተ፣ ከዛ ደግሞ በአባቱ ቀኝ እንደተቀመጠ፣ መንፈስ ቅዱስን ደግሞ እንደሰጠ ይህንን ነው ሐዋርያው ጴጥሮስ የተናገረው። ከዛ ልባቸው ተነካ፣ ምን እናድርግ ሲሉ ነው እምነትና ጥምቀት የተነሳው። ስለዚህ ወንጌል ምንድን ነው ከተባለ የመንግስቱ ወንጌል ነው። Okay፣ መጥምቁ ዮሐንስም የሰበከው ምን ብሎ? የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ቅድም እንደተባለው አይደለም፣ መልካም ስራ በመስራት ይዳናል የሚል የለውም። ንስሐ ግቡ። Okay፣ ንስሐ እንገባለን፣ በክርስቶስ ኢየሱስ እናምናለን። ሜታኖያ የአእምሮ ለውጥ የአስተሳሰብ ለውጥ ይሆንልናል። ከዛ እንድናለን ማለት ነው። አዲስ ፍጥረት ሆነን መልካም ስራ የምንሰራው አዲስ ፍጥረት ስለሆንን ነው እንጂ አዲስ ፍጥረት ለመሆን አይደለም የምንሰራው። መጽሐፍ ቅዱስ የሚነግረን ጸጋው በእምነት አድኗቸዋል፣ ደግሞ መልካም ስራ ለማድረግ በክርስቶስ ኢየሱስ ተፈጠረን እንጂ የሚለን መልካም ስራ በመስራት አዲስ ፍጥረት እንሆናለን፣ የዘላለም ሕይወት እናገኛለን አይለንም። ልጁ ያለው ሕይወት አለው ነው የሚለን መጽሐፍ ቅዱስ። ስለዚህ መልካም ስራ በመስራት እንደሚዳን አይነግረንም። ስለዚህ እንዲያውም ቅድም ጌታቸው ኃይሌ እንደጠቀስኩት መጽሐፍ ቅዱስ ራሱ በዚህ ልክ introduce እንዲደረግ ምክንያት የሆንነው እኛ ነን። ሐዋርያዊ ቅብብሎሽ ሲባል okay፣ ሐዋርያዊ ቅብብሎሽ ያለው ማን ጋር ነው? Oriental Orthodox መገንጠልን ያስጀመረች አይደለችም? መለየትን ያሳየች አይደለችም? ስለሱም ከተወራ okay፣ so ሐዋርያዊ ቅብብሎሽ ማን ጋር ነው ያለው? ካቶሊክ ጋር ነው ያለው? ሐዋርያዊ ቅብብሎሽ ያለው ማን ጋር ነው? Eastern Orthodox ጋር ነው? Oriental Orthodox ጋር ነው? ሐዋርያዊ ቅብብሎሽ ያለው ኢትዮጵያ ውስጥ ካሉ ሶስት ሲኖዶሶች የትኛው ሲኖዶስ ጋር ነው? ሐዋርያዊ ቅብብሎሽ ያለው የት ነው?
Okay፣ አንጀሊካኖች ጋር ነው። ከኛም መካከል claim የሚያደርጉ ስላሉ ማለት ነው። እኛ ግን ዋነኛው ትኩረታችን ምን ላይ ነው? መጽሐፍ ቅዱስ በግልጽ ቃል በቃል የተጠቀመው፣ okay፣ በሐዋርያት ትምህርት፣ በህብረት፣ በጸሎት፣ እንጀራ በመቁረስ፣ ያላቸውን በመካፈል አብረው ይተጉ ነበር እንዳለው እኛ አጥብቀን የምንይዘው የሐዋርያትን ትምህርት ነው። Okay፣ እኛ ከሰበክንላችሁ ወንጌል እኛም ብንሆን የሰማይ መልአክ ቢሰብክላችሁ የተረገመ ይሁን ተብሎ እንደተጻፈ ወንጌሉን አጥብቀን ይዘናል። ሐዋርያው ጳውሎስ እንደዚህ አለ፣ ኢየሱስ ክርስቶስ እንደሆነ እንጂ ራሳችን አንሰብክም። Okay፣ ሰው አይሰበክበትም በዚህ ወንጌል። So ይህን ነው እኛ የምንናገረው፣ የምናውጀው፣ የምንመሰክረው ማለት ነው። ስለዚህ መጽሐፍ ቅዱስ የነገረን እውነት ሳንጨምር ሳንቀንስ ያዝነው እኛ ነን። እነ ማርቲን ሉተር ይዘው የተነሱት መርህ ምንድን ነው? ወደ መጽሐፍ ቅዱስ እንመለስ፣ ወደ መጀመሪያዎቹ አባቶቻችን ትምህርት እንመለስ፣ ወደ ጥንቱ እንመለስ ብለው ወንጌል በተሸፈነበት፣ ክርስቶስ ኢየሱስ በተሸፈነበት ጊዜ no ብለው የተነሱ ቆራጥ ተሐድሷውያን ናቸው። እኛም ያንን መርህ ይዘናለን። ወደ early church fathers እንመለስ የሚሉ በደንብ ይመለሱ። Okay፣ ወደ ሶስተኛው፣ ወደ ሁለተኛው፣ ወደ አንደኛው ክፍለ ዘመን በደንብ ይመለሱ። ወደ መጽሐፍ ቅዱስ ይመለሱ። ከዛ እውነቱ ላይ ይደርሱበታል። Okay፣ ያን አከራካሪ በሆኑ ነገሮች አሁን ወንጌላውያንን ለመክሰስ የሚሞክሩ ሰዎች ራሳቸውን ይታዘባሉ ማለት ነው። ይህንን ማለት ፈልጋለሁ። ምን ያክል ደቂቃ አለኝ? Sis፣ ከጨረስኩም ጨርሳለሁ።
Almost 50 ሰከንድ አለ።
ካልጨረስኩ ትንሽ
ከ50 ሰከንድ።
Okay፣ 50 ሰከንድ። ስለዚህ እንዳልኩት ለስዕላት መስገድ፣ ለቅርጻ ቅርጽ መስገድ፣ እግዚአብሔር በእውነትና በመንፈስ ነው የሚመለከው የሚለውን መርህ የሚጥስ ነው። ከዛ ደግሞ መዳን በእምነት እንደሆነ መጽሐፍ ቅዱስ ጽፎልናል። መንፈስ ቅዱስን ለምሳሌ 120ው ደቀ መዛሙርት ያለምን ተቀብለዋል? ክርስቲያን ጥምቀት ያለ ውሃ ጥምቀት ተቀብሏል። ቆርኔሌዎስ ያለ ውሃ ጥምቀት መንፈስ ቅዱስን ተቀብሏል። ቤተ ክርስቲያን የተመሰረተችው በ120ው ላይ ነው፣ ሐዋርያት ሥራ ምዕራፍ 2 ላይ ባለችው። ስለዚህ ከዚህ እውነት ጋራ የተለይ የሚለያየ ነው ማለት ነው። ወደ ሙታን ተጸልዮ አያውቅም መጽሐፍ ቅዱስ ላይ አንድም ቦታ ማለት ነው። ስለ ሰማዕታት ዝክር አንድም ቦታ ኖሮ አያውቅም መጽሐፍ ቅዱስ ላይ ወይም ተዘክረው አያውቁም። Okay፣ ስለ እመቤታችን ማርያም ለምሳሌ ስለ ቅድስት ማርያም አንድም ቦታ ሐዋርያት ጽፈው አያውቁም ከወንጌላት ውጭ።
Thank you አማኒ፣ ሰዓትን ጨርሰሃል።
ስለዚህ ይሄን ማለት እፈልጋለሁ። ተባረክ sis።
Thank you. Okay, 7 minute. Okay, go ahead, yeah.
Okay፣ እሺ። በነገራችን ላይ topic ኣችን አንድ ነበረ፣ ግን ወንድማችን ያው 150 topic ኦችን ነው በአንዴ እየነካካ እየሄደ ያለው እና የቤተ ክርስቲያን ልምምድ ብሎ የጠራቸው ያው በኋላ የምንጠይቀው ጥያቄ ይሆናል። የቤተ ክርስቲያን ልምምድ ብሎ ቤተክርስቲያን ልምምድ ብላ ያስቀመጠችው አስተምህሮ አንድም የላትም፣ አንድም የላትም። ስለት፣ ጸሎት፣ ስግደት፣ ምልጃ እኚህ የቤተ ክርስቲያን ምንድን ናቸው? ልምምድ ናቸው ሲለን ተመልክተናል። ያው ያነሳቸውን አንድ ሁለት እያልኩኝ ነው እንትን ብላቸው እና ይህም በኋላ ስለምጠይቀው አንድም መረጃ አልሰጠንም። አንድም ስለት ኦርቶዶክስ ጋር ሲሆን ምንድን ነው የኃጢአት እናንተ ጋር ሲሆን ደግሞ የጽድቅ አይሆንም። እኛስ በፈቃዱ ይሰጣል፣ እናንተ እያስፈራራችሁ አይደል እንዲህ ስለት የምትቀበሉት? እዚህ ጋም ደግሞ አንወሻሻ ወንድማችን፣ በየቀኑ ቢዝነስ አድርገውት የለ እንዲ አንተ ቤተ እምነት? አንድ ጎረምሳ ትምህርት እምቢ ሲለው እኮ የከፍትና ይሄም እንኳን ልምምድ አልተባለም። ሁለተኛ ሰዎች ጸሎት እንዴት ነው ልምምድ የሚሆነው? ጸሎት እኮ ህይወት ነው፣ ከእግዚአብሔር ጋር የምንገናኝበት bridge ነው። እና በጣም ነው የሚያስቀው። ሁለት ሌላኛው ስግደት እንዴ፣ ብዙ ጊዜ ስንከሰስ የነበረው ለቅዱሳን ትሰግዳላችሁ እንዴ? እንዴ ስግደት ከመቼ ጀምሮ ነው ልምምድ የሆነው? አንድም ሶስት አይነት የስግደት መርሆች አሉን። አንደኛው ለእናት ለአባቶቻችን ለታላላቆቻችን እርሱን ሰግደን አክብሮታችንን እንገልጻለን። ሁለተኛው ቅዱሳን ስለተሰጣቸው ጸጋ አክብረን እናጎነብሳለን፣ ራሳችንን ዝቅ እናደርጋለን። ሶስተኛው ደግሞ ፍጹም አምልኳዊ የሆነ ስግደት ለእግዚአብሔር እናደርጋለን። እንዲህ የሚል just አትስገዱ፣ አንድ ቦታም አትስገዱ እግዚአብሔር አላለም። አንድ ቦታ አንድ የመጽሐፍ ቅዱስ ጥቅስ አይሰጠንም። አንድም ቦታ። እንደውም መጽሐፍ ቅዱስ እኛ ብዙ ገልጠን ልናሳየው እንችላለን። ውይይታችን እሱ ስላልሆነ ስላነሳው ነው። ሌላኛው ምስጢራትን ልምምድ ሲል እንሰማዋለን። እውነት ምስጢረ ስላሴ ልምምድ ነው? አንዳንድ ጊዜ አለማወቅ በጣም ከባድ ነው። ምስጢረ ስላሴ ልምምድ ነው እውነት? ወንድማችን ያው ሁሉንም እንትን ስለማትል አንድም ውሎህን ስለምትመስል ነው። እና ልምምድ የምትለው እኛ ምስጢራት ስንል አምስቱ አዕማደ ምስጢራትን ነው። ያው ውሎህ ከተሳዳቢዎች ጋር ስለሆነ እውቀትም እያወራህን ስላልሆነ ነው። Topic ኣችን ሌላ ነው። 150 topic ምስጢራት ጋር መጣ። ምስጢራት በኦርቶዶክስ ያለ ልምምድ ስትል ምስጢር ምን ማለት እንደሆነ እንኳን እያወካለ ምስጢረ ስላሴ ስንል የስላሴ አንድነትና ሶስትነት የተገለጠበት፣ ሁለተኛው ምስጢረ ስጋዌ የአምላክ ሰው ሰው አምላክ ሆነ በተዋህዶ የተለከበረው ስለ incarnated Word፣ ስለ መድህን ዓለም ስለ ኢየሱስ ክርስቶስ፣ ስለ Christology base ክርስቲያኖች ምስጢረ ስጋዌ ይሉታል። መተህ ብትጠይቀን እዛ ከምትውል እኛ ጋር ብትማር በጣም ደስ ይለን ነበር፣ ስለማታቅ ነው። ሌላኛው ምስጢረ ጥምቀት ነው። በሚታይ አገልግሎት የማይታይ ጸጋን መቀበል፣ በሚታየው ጥምቀት by naked eye detect የማናደርገውን የእግዚአብሔርን ልጅነት መቀበል፣ ይሄ ምስጢረ ጥምቀት ነው። በሚታይ በደንብ ስማ፣ በሚታይ አገልግሎት የማይታይ ጸጋ መቀበል። ከዚያ በኋላ በማኅተመ መንፈስ ቅዱስ መታተም፣ ጸጋ መንፈስ ቅዱስ ያድርብናል። ከዛ በኋላ ሐዋርያት በአንብሮተ እድ ብዙዎችን ምን ሲያደርጉ ነበር? በመንፈስ ቅዱስ ሲያከብሩ ነበር። ቤተክርስቲያን በሜሮን ታከብርናለች፣ ወይም በአንብሮተ እድ። አየህ፣ apostolic ነን፣ ሐዋርያዊት ነን፣ መጽሐፍ ቅዱሳዊ ነን ስንል ይህንን ነው። ቅድም የጠቀስኩልህ ጥቅስ ይህንን ነበረ። ከዚያ በኋላስ ቅድም ምንድን ነበር ያልኩ? ስጋዬን የበላ ደሜንም የጠጣ የዘላለም ሕይወት፣ ይህ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው። ስለ እናንተ የሚፈስ የአዲስ ኪዳን ስለ እናንተ የሚቆረስ የአዲስ ኪዳን ስጋዬ ነው። በደንብ ስማ። አየህ፣ ክርስቶስ ነው ስጋዬ ነው ደሜ ነው ብሎ የሰጠን። እኛ ክርስቲያኖች እንበላለን፣ እንጠጣለን። ዕለት ዕለት ደግሞ እየታደስን እንኖራለን። የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል ይላልና ዮሐንስ፣ አንደኛው ዮሐንስ መልእክት ምዕራፍ 1 ከቁጥር 8 ጀምሮ በደንብ አንብብ። ወንድማችን መጽሐፍ ቅዱስ እንድታነብ guide እያረኩክ ነው። አንተ ከመጽሐፍ ቅዱስ ወጥተሃል። ዓላማችን ማነው መጽሐፍ ቅዱሳዊ፣ ማነው መጽሐፍ ቅዱስን የሚያምን ነበረ። ይኸው እኛ መጽሐፍ ቅዱሳዊ መሆናችንን በመጽሐፍ ቅዱስ እናሳያለን። ጾም ጸሎትን በስውር አድርጉት ስትል በእውነት የአንተ ቤተ እምነት ጾም ጸሎትን በስውር ታደርጋለች? አየህ፣ ጾም ጸሎትን ቤተ ክርስቲያን ገሃድ ስታደርግ ምን ማለት እንደሆነ ስለ አንተ ቤተ ክርስቲያን እንኳን አታውቅም። አዲስ ዓመትን ልትቀበሉ ስንት ቀን ነው የምትጾሙት? 40 ቀን አይደለ? አዲስ ዓመትን ልትቀበሉ ጾሙ ተብላችሁ አይደል? ጾም አለን አዲስ ዓመትን ልንቀበል። አንተ ቤት ሲሆን ማር፣ ሌላው ቤት ሲሆን አር ነው አይደለ? አንዳንዴም ወደ ራስህ ተመለስ። አየህ፣ ከቤተ እምነት ጋር ትጋጫለህ። የጾም ጸሎት ጊዜ አለን እያላችሁ ታውጁ የለ እንዴ? ምናልባት አንዱም አዋጅ አዋጂ አንተ ልትሆን ትችላለህ። አየህ፣ የሐዋርያት ቀኖና ነው። የነ ቅዱስ አትናቴዎስ የቅዱስ አትናቴዎስ ትምህርትን አንዱን ብጠይቅህ ላትመልስ ትችላለህ። ምናልባት ሲባል ሰምተህ ሊሆን ይችላል። እንዳንተ አይነት አመለካከት፣ እንዳንተ አይነት እምነት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለም በአንተ ቤተ እምነትም የለም። ይህንን ነው የምንልህ። ምክንያቱም አንተ ቤተ እምነትን በፍጹም ስለማትወክል ምንጭህን እየነገርከን ስለሆነ ከየት እንደመጣ እየነገርከን እና ቴዎሲስ መመልከት ብለሃል። መመልከት ማለት ምን ማለት እንደሆነ በኋላ ጠይቃለሁ። የአትናቴዎስን ትምህርት አይቀበሉም። ማን እንደሚቀበል በኋላ እናሳይሃለን። በጥያቄ ታብራራልናለህ። ከፈለግ ትጠይቅናለህ። ወደ አምላክነት እንዴ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሏል እኮ ቅዱስ ጳውሎስ። ወዳጄ ቅዱስ ጳውሎስን እየሰደብከው ነው። Normally አሁንም source ህን ነው የምትናገረው። ፕሮቴስታንት እንዲያምናል ብዬ አላምንም። ምክንያቱም አንተ ጋር ሳይ የስነ መለኮት የእውቀት ችግር እንዳለ ነው እያየሁት ያለሁት። ምክንያቱም ቤተ እምነትን ስለማትወክል አይደለም ኦርቶዶክስን የአንተን ቤተ እምነት represent እያደረክ ስላልሆነ ስራን መሰረት ያላደረገ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ ያለ ምግባር የተገለጠ ሃይማኖት የለም የለም። አንድ ጥቅስ አትሰጠንም። ይህንንም በደንብ እወቅ። Oriental እኛ Oriental ነን፣ ስለሱ ምንሰራ